Okay፣ እንኳን ደህና መጣችሁ ሁላችሁም። በሀዘንም ቢሆን ብንሰባሰብ የወንድማችን ህልፈት ድንገተኛ ነው። በዚህ ሁኔታ ግን ደግሞ ማሰብ ለሀገር፣ ለሕዝብ፣ ለወገን በዘመኑ መልካም ነገር አደረገ የምንለው መልካም ወንድማችን ነበረ ማዲንጎ። በጣም ያው ሁላችሁም እንደምታውቁት ነው። ብዙ ስራዎችን ሰርቶ ያለፈ፣ ያለ ጊዜው ለማመን በሚከብድ ሁኔታ አልፏል። እንግዲህ እግዚአብሔር ነፍሱን ይማር፣ ነፍሱን ይማርልን ለማለት ነው የተሰባሰብነው። ሌላ ወገኖችንን ማንም እንትን የለም። እንዲሁ ሁሉም ዝም ማለት ስላልቻል ነው ሁላችንም የመጣነው እንጂ እዚህ ውስጥ ሌላ የተለየ ነገር ያለው ሰው የለም። ለሱ ክብር፣ ለሱ ፍቅራችንን ለመግለጽ ነው። እህቱ አለች፣ ወንድሙ ሄዷል፣ ያሬድ ሄዷል፣ ወደ ሀገር ቤት ተሸኝቷል፣ ቀብሩ ላይ ተገኝቷል። እህቱ ቲጂ I don't think ዛሬ ለመምጣት የቻለች አይመስለኝም፣ አልሆነላትም። ያው ሀዘኑን ታውቃላችሁ ምን ያክል ከባድ እንደሆነ፣ ያም አልፈቀደላትም ሁኔታው፣ እንግዲህ መገኘት አልቻለችም እዚህ ላይ። ስለዚህ ሁሉንም በቤተሰቦቹ ስም ሁላችሁንም ፍቅራችሁን አክብሮታችሁን ለገለጻችሁ፣ ሁሉም በየቤቱ ያው የምናየው ነው፣ ሀዘኑን እንደገለጸ እናያለን። ስለዚህ ለዚህ ሁሉም ሁላችሁን ማመስገን እፈልጋለሁ ስለተገኛችሁ፣ ስራችሁን ሰዓታችሁን ሰውታችሁ እዚህ ሰዓት እዚህ ቦታ እሱ ይህን ፍቅራችሁን ለመግለጽ፣ ክብራችሁን ለመግለጽ ስለተገኛችሁ ማመስገን እንፈልጋለን። እና እንግዲህ ምናልባት ከኔ በበለጠ አንዳንድ ማለት የሚፈልግ ሰው ካለ፣ መናገር የምትፈልጉት ነገር ካለ ነፃ ነው። ይሄ ምንም የሁላችን ነው። ማዲንጎ የማንም ያው የተወሰኑ ሰዎች ቤተሰብ ቢሆንም፣ ወንድም እህት ቢሆንም የሁላችን ወንድም ነው። የሁሉ ወንድም ነው። እህቱ ወንድሙ ይሄ ሁሉ ነው። አድናቂው አክባሪው ኢትዮጵያዊ ነው። የኢትዮጵያ ልጅ ነው። ሁላችሁ ማንም ሰው መናገር የሚፈልግ ካለ ስለሱ just ሀሳቡን መስጠት እንዲችል መድረኩ ክፍት ነው። ማናችሁም የምታውቁት በተለይ እንዲሁ የተለየ ቅርርብ ያላችሁ ሰዎች ካላችሁ፣ መናገር የምትችሉ ሰዎች፣ የሙያ አጋሮቹ አላችሁ እዚህ አካባቢ ያውቃለሁ። ግን የመናገሩ ነጻነት ካላችሁ መድረኩ ክፍት ነው ለማለት እፈልጋለሁ። እግዚአብሔር ያክብራችሁ፣ ነፍሱን ይማር፣ የወንድማችን ነፍስ ይማር፣ ነፍስ ይማር።
No፣ ብዙ እንኳ መናገር አልፈልግም፣ ግን የሃይማኖት አባቶች ቢኖሩ ቆንጆ ነበረ። ከፈቀዳችሁልኝ አንድ ሁለት ፈቃደኞች ከሆንን፣ ያ እንደየሃይማኖታችን just ለ2 ደቂቃ የጽሞና ጊዜ ወስደን ብንጸልይ ደስ ይለኛል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አምላክ ሆይ፣ ስለዚህ ሰዓት ስለዚህ ጊዜ እናመሰግንሃለን። ስለ ማዲንጎም እናመሰግንሃለን። በሙዚቃው ብዙ ሰዎችን ማርኳል፣ አዝናንቷል፣ አስደስቷል። በሕይወት በነበረበት ጊዜ ለብዙዎቻችን መጽናናትን በሙዚቃው በስራዎቹ አኩርቶናል። እነሆ ደግሞ ዛሬ ያንተ ፈቃድ ያንተ ጥሪ ሆኖ ወደ ቤትህ ጠርተኸዋል። ስለሆነው ነገር ሁሉ እናመሰግንሃለን። ቤተሰቦቹን እንድታጽናናቸው፣ በሞቱ ያዘኑትን የደነገጡትን በሙሉ እንድታስባቸው እንለምንሃለን። በማዲንጎ ሞት ብቻ ሳይሆን በዚህ ሰዓት በአገራችን በተለያዩ ምክንያት የተፈናቀሉ፣ የሞቱ፣ ያዘኑ፣ የተራቡ ሰዎች አሉ። እነሱንም እንድታስባቸው እንደዚሁ እንለምናለን። በወለጋ፣ በትግራይም፣ በሌሎችም የኢትዮጵያ ክፍሎች ብዙ ሰዎች አዝነዋል። እግዚአብሔር አምላክ ሆይ ጎብኛቸው፣ ለሁላችንም መጽናናትን ስጠን። አሜን። ከዛ በተረፈ ማዲንጎን በአካል ያየሁትኝ የዛሬ 23 ዓመት ወይ 24 ዓመት አካባቢ ይመስለኛል። አዲስ አበባ ዩኒቨርሲቲ I think ሁለተኛ ዓመት፣ አንደኛ ዓመት የሁለተኛ ዓመት ተማሪዎች ሆነን የዩኒቨርሲቲው ለበዓል፣ ለገና፣ ለምን በተለያየ ጊዜ ሙዚቀኞችን ይጋብዛል፣ ባንድ ይጋበዛል እና ኳስ ሜዳው ላይ ሆኖ የዛን ጊዜ የኤፍሬም ስራዎች መሰለኝ እንደ ገብሱ ዛላ የሚለውን ዘፈን ሲጫወተው ትዝ ይለኛል በደንብ። ሜዳ ላይ የዛን ጊዜ ልጆች ነበር። በዛ ሙዚቃ አስታውሳለሁ፣ in person ማለት ነው። ከዛ በተረፈ ግን ከዛ በኋላ ያወጣቸው ሙዚቃዎች ሁላችሁም የምታውቁት ናቸው። አገራዊ ዜማዎቹ ከብርሃኑ ተዘራ ጋር የሚዘፍረው አንበሳው አገሳ ሁላችንም የሚያስነሳ የሚቀሰቅስ አገራዊ ምርጥ ዜማ ነው። የትዝታ ዘፈኖቹም እንደዚሁ በጣም and ማዲንጎ በጣም የተለየ ድምፅ ያለው፣ ሌሎች sometimes ለመቅረጽ ኮፒ ለማድረግ የሚያስቸግር የተለየ ድምፅ ተሰጥኦ ያለው ወንድማችን ነው። I think ኢትዮጵያውያን ብዙ ጊዜ ሞቱ አስደንጋጭ ነው፣ አሳዛኝ ነው። ግን sometimes በሀዘን በለቅሶ ብቻ ሳይሆን ሰውን celebrate ማድረግም እንደ ፈረንጆቹ መልመድ አለብን። So speaker ተዘጋጅቶ ቢሆን ኖሮ ቆንጆ ነበር። የተወሰኑ ሙዚቃዎቹን ቢለቀቁ ብንሰማቸው ቆንጆ ነበር። ግን እሱንም ማዳበር መቻል አለብን። ሁልጊዜ ማልቀስ ብቻ አይደለም። So በህይወት ዘመኑ ቆንጆ ቆንጆ ስራዎችን ሰርቷል። እንዳላንዛዛባችሁ again በድጋሜ ለቤተሰቦቹም፣ ለጓደኞቹም፣ ለአድናቂዎቹም፣ ለሁሉም ኢትዮጵያውያን መጽናናትን ይስጣቸው። ይህንን ነው ማለት የምፈልገው። ከዛ በተረፈ እመቤት፣ I hope maybe በህይወት አጋጣሚ አግኝተሽ
አዎ፣ እውነት ነው፣ ያሳዝናል። እድሜው ያሳዝናል። ማዲንጎ ልጅነቱ ያሳዝናል። ደግነቱ ያሳዝናል። የዋህነቱ ያሳዝናል። አገር ወዳድነቱ ያሳዝናል። ያሳዝናል። እንዳለመታደል ሆኖ የምንገናኘው በመላቀስ ብቻ መሆኑ ራሱ ያሳዝናል። በምንም ምክንያት ይሁን የምንሰበሰበው ለመላቀስ መሆኑም ያሳዝነኛል። ስለዚህ ምን እንላለን እንግዲህ፣ እግዚአብሔር አምላክ ነፍሱን በገነት ያኑረው፣ እናቱን፣ አባቱን፣ ቤተሰቡን ሁሉ ያጽናው፣ ያጽናቸው። መቼም ሀዘን አንዳንድ ጊዜ ለራስም ይሁን ሌላን ሰው ለማጽናናት ቃላት እስኪጠፋ ይሆናል የሀዘን ጉልበቱ። በተለይ ኢትዮጵያውያን የሚደርስብን ያለው ነገር እርስ በርስም ለመጽናናት ቃላቶች የማይበቁት ይሆናል። ሁሉም ህይወቱ ካለፈ ጀምሮ የሚባል ነገር ነው። በስራው የምናውቀው፣ እያየነው ያደገ፣ ሰርቶ እዚህ የደረሰ ብዙ ነገር ሊባል ይችላል። ያው ዞሮ ዞሮ መጨረሻው እንግዲህ ይሄ ነው። እሱንም ዛሬም በገነት ነገም በመንግስተ ሰማያት ነፍሱን ያኑርልን። ሀገራችንም ላይ የሆነ ያለውን ሌላውን ኢትዮጵያዊ ሁሉ የሚወድቀውን፣ በግፍ የሚገደለውን ምናልባት ስለምናውቀው ነው እንደ የተሰባሰብነው። ሀገራችን ላይ የሚሆነውን ሁሉ እግዚአብሔር አምላክ በቃችሁ ይበለን። አምላከ ቅዱሳን ሀገራችንን ይጎብኝልን፣ መከራችንን ይጨርስልን እላለሁ። አመሰግናለሁ።
ያ እንግዲህ ስለ ማዲንጎ ብዙ ማለት ይቻላል፣ ግን ምንም ከዚህ በበለጠ ሁኔታ ዛሬ ሞቱ ትናንት ትናንት ወዲያ ሆኖ ዛሬ ቀብሩን ሁላችሁም ብዙዎቻችሁ እንዳያችሁት እርግጠኛ ነኝ በክብር ተሸኝቷል። በልዩ ክብር ነው የተሸኘው። ስራው ከእድሜው በላይ ነው። ከማድረግ ሰዎች normal ሰዎች ከሚያልፉበት፣ ማለቴ እስካሁን ድረስ እኔ በዚህ እድሜ ያለ ወጣት ሙዚቀኛ እንደዚህ ተከብሮ እንደዚህ የህዝብ ልብ የሚሰብር እንትን ሀዘን አላየሁም። በእውነት በጣም በጣም እንትን ነበረ። ያ ሁሉንም ነው የነካው። ከዳር እስከ ዳር ህዝቡ ተነክቷል። ስለዚህ አሁንም እኛም በዚህ ምክንያት ነው የተሰባሰብነው። እግዚአብሔር ያክብራችሁ፣ እግዚአብሔር ይስጣችሁ። ሁላችሁን ያዘናችሁትን ያዘኑትን ቤተሰቦቹን እዛም ያሉትን እዚህም ያሉትን፣ ብዙ ወዳጅ አለው፣ ብዙ ሰዎች ልባቸው እንዳዘነ እናውቃለን እና እነዛን ሁሉ እግዚአብሔር ይጎብኛቸው ያጽናናቸው እንበል እና ከዚህ በኋላ ማለት የሚፈልግ ሰው ካለ፣ አንዳንድ ነገር መናገር የሚፈልግ ሰው ካለ ብትናገሩ ደስ ይለኛል።
ከምን እንደምጀምር አላቅም። ማዲንጎን እኔ የማቀው ማዲንጎ ያው ከኔ ጋር አብረን ነው ያደግነው ማለት ይቻላል። በእርግጠኝነት ከ20 አመት በላይ አብረን አሳልፈናል። ከልጅ ገና ሳይታወቅ ከመጀመሪያ ጀምሮ እኔም እሱም በሚሰራበት እኔም በምሰራበት በግል ሻይም ቡናም በማለት በጣም እጅግ መልካም መልካም ከልጅነቱ የበሰለ በጣም ጥሩ ልጅ፣ ደግ፣ በዛ ላይ ደግሞ ጠንካራ፣ እኔ ብቻ አይደለም በዓለም ያለው የኢትዮጵያ ሁሉም ሕዝብ ይመሰክርለታል ጉብዝናውን።
ሙያውን ወደፊት እንጂ ወደ ኋላ ማለት የማይወድ፣ አብሮ ያደጋቸውን ጓደኞች እንደገና እየፈለገ በእያንዳንዱ በየቦታው እየፈለገ ነው አሁንም እየሄደ የሚጠይቀው፣ የተቸገረውን የሚረዳው። ያው ሰው ሲሞት ነው እንግዲህ መልካምነቱም ደግነቱም እንደ ባህል ሆኖ በእኛ የሚነገረው፣ ለዛ ነው የሚነገረው። ማዲንጎ ለቤተሰቡም ለጓደኞቹም በጣም መልካም ልጅ፣ ይሄንን ህዝብ አሁን የዛሬዋን ቀን ትንሽ እንደው የማይታይ ሆኖ ነው እንጂ አይቶት ይሄን ህዝብ ያለቀሰለትን፣ ይሄን ህዝብ እንዴት እንደሚወደው የላፋለትን፣ የሞተለትን ሙያውን ቀና ብሎ አይቶት ቢሞት ኑሮ ደስ ይለኝ ነበር። አይቷት ለአሁኗ ሰከንድ አይቶ ቢሆን ኑሮ ደስ ይለኝ ነበረ። ከዚህ በላይ ምንም ማለት አልችልም። እንግዲህ ለቤተሰቦቹ፣ ለአድናቂዎቹ፣ ለሁሉም ለኢትዮጵያ ሕዝብ፣ በዓለም ላይ ለሚገኘው መጽናናትን፣ ለአርቲስቶቹ፣ ለሁላችንም መጽናናትን ይስጠን። እግዚአብሔር ነፍሱን ባጸደ ገነት ያኑርልን። ሁሌም ማዲንጎ አልሞተም፣ ስሙ ለዘላለም ከትውልድ ትውልድ የሚተላለፍ ስራ ይዞ ነው የሞተው። ስሙ አልሞተም። ነፍሱን ባጸደ ገነት ያኑርልን። እንወድሃለን፣ እናከብርሃለን።
እንደምን አመሻችሁ። በቅድሚያ ሁላችሁንም በቶሮንቶ የምትኖሩ ሰዎች ሁሉ፣ ጓደኞቼን ሁላችሁንም በጣም አመሰግናለሁኝ። ለዚህች ቀን ስራችሁን አጉድላችሁ ቤታችሁን ዘግታችሁ እዚህ ስለተገኛችሁ ሁላችሁንም በጣም አመሰግናለሁ። እኔ ማዲንጎን የማውቀው ለመጀመሪያ ጊዜ ያየሁትም ከረዥም ጊዜ በፊት ኮረብታማ የሚባል ሆቴል መናፈሻ ውስጥ አብረን ስንዘፍን ነበረ። ገና በዛን ጊዜ በልጅነታችን ብዙም ስለ ድምጽ መዋብ ማማር በማናውቅበት ሰዓት የእሱ ድምጽ ለእኔ ያስገርመኝ ነበረ። በዛን ሰዓት ነው፣ በዛን ቀን ነው መልካምነቱን፣ ደግነቱን፣ ያለውን ለሰው ፍቅር ያየሁትም። ከዛም በኋላም ደግሞ በተለያየ ቦታ አብረን ሰርተናል። እንደገናም ደግሞ የቅርብ ጓደኛዬ ነበረ እና እኔ በዚህ ሁሉ ጊዜ ውስጥ ስለ ማዲንጎ የማውቀው መልካምነቱን፣ ገና ለጀማሪዎች አርቲስቶች፣ ገና ሙዚቃ ለሚያፈቅሩ የሚያበረታታ፣ የሚደግፍ በጣም ቀና ልጅ እንደሆነ ነበር የማውቀው። እንደገና ደግሞ ሁላችንም የምናውቀው በጣም አስገራሚ ድምጽ፣ ሀገሩን የሚወድ፣ ቤተሰቡን የሚያከብር፣ ጓደኞቹን የሚወድ እንደሆነ ነው የማውቀው እና በእውነቱ በጣም ይሄ ሀዘን ለሁላችንም አስደንጋጭና የሚያስፈራ ነው። እንግዲህ እግዚአብሔር መቼ መጣው እንደሚል ስለማናቅ ሁላችንም ተዋደን ተፋቅረን መልካም ነገር እያሳለፍን ብንኖር ደስ ይለኛል። የማዲንጎ ሀዘን ከሁላችንም ልብ ውስጥ የሚወጣ አይደለም። በጣም ነው ያዘንኩት፣ በጣም ነው ያዘን ነው። እንግዲህ ከዚህ በኋላ ነፍሱን በአጸደ ገነት እንዲሆን እመኛለሁ።
አዎ፣ ከባድ ነው። ሀዘኑ ከባድ ነው፣ ይከብዳል። በተለይ ደግሞ አብራችሁ በሙያ አብራችሁ ጊዜ ያሳለፋችሁ፣ በትንሹ በትልቁ የተወያያችሁትን እያስታወሳችሁ በጣም እንደሚከብዳችሁ አውቃለሁኝ።
እንኳን ደህና መጣን፣ እንኳን ተገናኘን እዚህ። እኔ ማዲንጎን ጨርሶ ነው አላቀውም። በዝና አውቀዋለሁ፣ በቲቪ አያለው ዘፈኑን። ወንድምየው ያሬድ አፈወርቅ ልጄ ነው ማለት እችላለሁ። ሶስተኛ ልጄ ነው ማለት እችላለሁ። በስልክ አንድ ቀን ማዲንጎ ደወለልኝ። እናቴ ናት ይላል አለኝ። እናቱ ሁኚለት አደራ ሰጥቼሻለሁ። ልጄም ነው ወንድሜም ነው።
Spoil አርጌው ነው ያሳደግኩት። አደራ አደራ፣ ያረግሽውን ሁሉ ሰምቻለሁ። አቅምም የለኝ አልከፍልም የተደረገለትን። በጣም ነው የምወደው፣ የምወደው ወንድሜ ነው ብሎ አለ። ያን ቀን ነው ድምፁን የሰማሁት። ሌላው ደግሞ ያሬዶ ሁለት ልጆች አሉኝ። ልጆቼን ባያቸው ሁል ጊዜ ልጆቼ አብረው ናቸው እና አንዳንድ ቀን ሲከፋው ሲከፋኝ አስበዋለሁኝ። ምን አለበት እኔስ እንዳንቺ ልጆች ወንድሜ ጋ ብሆን፣ አጠገቡ ብሆን። ሁል ቀን ነው የምቀናው ልጆችሽን ሳይ። በጣም የሚወደኝ ወንድም አለኝ፣ የምወደው ወንድም አለኝ። ጋሻዬ፣ ክብሬ፣ መጠሪያዬ ነው። ግማሽ ሰዓት ከያሬድ ጋር ቁጭ ብለን ማዲንጎ 10 ጊዜ ተወርቷል። በጣም የሚኮራበት ወንድሙ ነው። እኔን ይመስላል። አከብረዋለሁ፣ ወደዋለሁ። ፕላንም ነበረው። እውነት ለመናገር በቅርብ ጊዜ ውስጥ ያሬድ ኢትዮጵያ ገብቶ ከወንድሙ ጋር ምን አይነት ኑሮ እንደሚኖር ነበር የሚያስበው። ግን የእግዚአብሔር ፍቃድ ይበልጣል። እግዚአብሔር ያለው ሆነ። ሌላ ምን እላለሁ? መልእክት አለኝ ለያሬዶ። ማዲንጎ የቤተሰቦቹን ኃላፊነት ወስዶ ፍቅርን የሚያሳያቸው፣ ክብርን የሚያሳያቸው ወንድምህ ነው። አሁን በለቅሶ የማዲንጎን ሀሳብ፣ ማዲንጎ ለቤተሰቦቹ የሚያደርግላቸውን፣ የሚያሳያቸውን ፍቅር፣ የሚደጉማቸውን ለአንተ አደራ ሰጥቶ እንደሞተ ቁጠረው። ያሬዶ አይዞ፣ ጎበዝ ነህ አውቃለሁ። ያሰብከው በሙሉ ታደርጋለህ። አሁንም ይሄንን ለቤተሰቦች ቃል ገብተህ በሰላም ይመልስህ። ወንድሞችህን እህቶችን በሙሉ፣ አባትህን እናትህን መጽናናትን ይስጥር። መጽናናትን ይስጣቸው። ለኢትዮጵያውያን በሙሉ መጽናናትን ይስጣቸው። አይዞህ፣ የበለጠ ታደርጋለህ ስለማቅህ። በርታ በርታ፣ እናትህን አጽናና። በመሄድህ በጣም ተደስተናል፣ ሁላችንም ተደስተናል። ያሬድ ሄዶ አፈር አልብሶት ባይሆን ኖሮ መንገድ ላይ የሚያወራ ሰው ነበር የሚሆነው። ሲሰማ አይቼዋለሁኝ እንዴት እንደሆነ፣ አጠገቡ ነበርኩኝ። ማመን ነው ያቃተው፣ ማመን ነው ያቃተው። እንኳንም ሄደ፣ እንኳንም ተሳካለት፣ ያሰበው ሁሉ እንኳን ሆነ። የተባበራችሁት ሰዎች አላችሁ፣ ብዙ ሰዎች እንዲሄድ እንዴት እንደረዳችሁት ሁላችሁም እግዚአብሔር ብድራችሁን ይክፈላችሁ፣ ብድራችሁን ይክፈላችሁ። ይሄ የመጨረሻ ሀዘን ያርግ። በሆነም ባልሆነም በኢትዮጵያ ሕዝብ ላይ የደረሰው የመጨረሻ ያርግልን እግዚአብሔር። ይቅር ይበለን ሁላችንንም፣ ነፍሱን ይማረው፣ ያፋቅረን፣ ያፋቅረን። እንደዚህ በሀዘን የምንገናኝ ሰዎች አድርገን፣ እንረዳዳ። ነፍሱን ይማረው፣ ቤተሰቦቹን በድጋሚ ያጽናናልን። መጽናናት ከጌታ ነውና ተጽናኑ ሁላችሁም። እግዚአብሔር ይስጥልን። ያሬዶ እንወድሃለን።
ሌላ
ጋዜጠኛ፣ በመጀመሪያ ያው እንኳን በደህና መጣችሁ። ሁላችሁም ብዙ ነገር ትታችሁ ነው ወደዚህ የምትመጡት። ግን እኔ መልእክት ማስተላለፍ የምፈልገው ነገር ያው ማዲንጎ የሁሉም የኢትዮጵያዊ ነው። እጅግ በጣም የሚያሳዝን ነው። ያው ኢትዮጵያ ውስጥ ብዙ ጊዜ የምንሰማው ነው። ብዙ ጊዜ ሰዎች ሆስፒታል ገብተው አይወጡም። ይሄ happen አድርጓል። አንድ ወጣት አርቲስት ላይ ነው ይሄ ነገር happen ያደረገው። ብዙም ተከታትላችኋል በቴሌቪዥን። ብዙ ሀዘን፣ ህዝብ አዝኗል። ኢትዮጵያዊ በሙሉ አዝኗል። ግን ዛሬ ጠዋት ለቲጂ መልእክት አድርሼያት ነበረ። እባክሽ ነይና ሀዘኑን አብረን እንካፈል፣ እንዘን አብረን ስላት አልቻልኩም፣ በጣም ይቅርታ አድርጉልኝ፣ ተቃጥያለሁ፣ ተቃጥያለሁ ወንድሞቼ በጣም ይቅርታ፣ እዛ ቦታ ላይ አቅም የለኝም እመጣበት ብላለች። ይሄን መልእክት ስላስተላለፈች ይሄን ለእናንተ ለመንገር ነው። በተረፈ እንደ ቶሮንቶ ነዋሪዎች አንድ መልእክት ማስተላልፈው እውነቴን ነው የምነግራችሁ፣ በቁም እንረዳዳ፣ በቁም እንረዳዳ፣ እንተሳሰብ። ብዙ ችግሮች አሉ ቶሮንቶ ውስጥ። ሌላ መናገር የሚፈልግ አሁንም እኔ እሰጣለሁ። ባካችሁ በተለይ
Everyday 10 ጊዜ ቢሆን እንደዋወላለን እና ሁሉንም ነገር ነው የሚነግረኝ። እና ወንድሙ ለሱ አባቱም ነው፣ best friend ኡም ነው፣ role model ኡም ነው። መልበስ የሚፈልገው እንደሱ ነው፣ መናገር የሚፈልገው፣ መዝፈንም መሆን የሚፈልገው እንደሱ ነው። እና ያሬድ አሁን ሁለት ስራ እየሰራ ሁለት ቤትም ሰራሁ እያለው ወንድሙን ያስደስተው ነበር። ሁሌ approval እንኳን ሲፈልግ ወንድሙን ነው። የሆነ ነገር እንኳን ሲናገር ትክክለኛ መሆኑ የሚምለው እንኳን በማዲንጎ ነው። እና አሁን ሲሄድ ሳያስበው ነው ሄደው። እዚህ ሀገር ታውቃላችሁ፣ vacation ለመሄድ እንኳን አስበንበት ተዘጋጅተን ነው። የሆነ ቦታ እህቱን ብትሆን ስትዘፍን የሆነ ነገር እንደዚያ ነገር ሲያጋጥም አንድ ወር 2 ወር ከአቅሟ በላይ ሆኖ መዝፈን የምችልበት አጋጣሚ አይደለም። እሱም እንደዛው ሳይዘጋጅበት ነው ሄደው እና ይሄን አስበን ሁላችንም እንደ GoFunding አዘጋጅተን ልጁንም ያሬድንም ትዕግስትንም አይዟችሁ አለን ብንላቸው ደስ ይለኛል። አመሰግናለሁ።
አንድ መልእክትና አንድ ስብከት አለኝ። ብሬ ነካክቶታል። So ማክሰኞ ጠዋት office በሌሊት ነበር የገባሁት እና አንድ ሰው ይሄን ዜና እንደሰማ ከኢትዮጵያ ደውለው ነግረውት ለማርዳት ተቸገሩ፣ ለቤተሰቦቹ ለያሬድና ለትዕግስት ማለት ነው። እና እንደው ተክሌ እባክህ እንዴት ምናድርግ ሲሉ ጫሊ ጋ ደወልኩኝ። እሷም ሰምታለች። Then ያው ሰው እየተርበተበተች ነበር፣ ግራ ገብቷታል ጫሊም። So ሄድን ወደ ቤት ያሬድ ጋር and so ያሬድ ሲያለቅስ ምን ይላል? ትላንትና ማለት ማታ ጠዋት ማለት ነው፣ የዛን ቀን ለመስቀል ሲሰራ አድሯል ማዲንጎ። So ሲሰራ አድሮ፣ ሲዘፍን አድሮ ቪዲዮም circulate ሲያደርግ አይታችኋል social media ላይ። And እንዴ ተሰናብቸው ደክሞኛል፣ ትንሽ አመም አድርጎኛል ሲል no no ዝም ብለህ ገብተህ ተኛ አልኩትኝ። And እንዴት ማለት እንዴት ሊሆን ይችላል? ከተወሰነ 2-3 ሰዓት በኋላ ሞተ የሚለው እንዴት ሊሆን ይችላል አለ። እና በጣም the last 3 days strike ያደረገኝ ነገር ምንድን ነው? የሰው ልጅ መጽሐፍ ቅዱስ ላይ አላስታውስም ቃል በቃል እንደ ጠዋት ጤዛ ነው፣ እንደ ሸክላ ነው፣ ይሰበራል። So ይሄንን moment ዛሬ ማታ ስትገቡ ልጆቻችሁ፣ ልጆች ያሏችሁ በደንብ ሳሟቸው፣ ጓደኞቻችሁ ያሏችሁ ደውሉላቸው። በተለያየ ምክንያት የተቀያየመ ሰው ካለ፣ ክፉ የተነጋገረ ሰው ካለ take this time as an opportunity እና ይቅር መባባል ነው። It could be me, it could be ጥሩነህ ወይንም ብርሃኑ፣ ማንም ሊሆን ይችላል ማለት ነው። Right, so any time ወደ እግዚአብሔር ልንጠራ ስለምንችል በተቻለ መጠን በተለያየ ምክንያት ልንጋጭ እንችላለን። Just ይሄንን moment እንደ ትምህርትም ወስደነው ይቅር ብንባባል፣ ፍቅራችንን ብንገልጽ ቆንጆ ነው እላለሁ። አንደኛው። ሁለተኛው ቅድም እንዳልኳችሁ ኢትዮጵያውያን ብዙውን ጊዜ ሀዘን ላይ ነው በጣም ምርር የምናደርገው እና እሱ በተወሰነ I think በቀጣዮቹ ሳምንታት I hope ዝግጅት አዘጋጅተን celebrate እናደርገዋለን። And I think ማዲንጎ ልጅም ያለችው መሰለኝ፣ ዛሬ social media ላይ ተመልክቻለሁኝ። ዲቦራ የምትባል ልጅ አለችው። ልጁንም ማሰብ አለብን። And በጣም በጣም ምንድን ነው የሚባለው? በጣም የእንግሊዝኛ ቃሉ ጠፋብኝ። በጣም ታዋቂ የሆኑ ቆንጆ ቆንጆ ስራዎች አሉት፣ መታወስ በጣም የሚታወሱ ማለት ነው። አንዳንድ ሙዚቃዎች ይረሳሉ፣ አንዳንድ ሙዚቃዎች ግን forever ይኖራሉ እና እነሱ ሙዚቃዎች I think celebrate ማድረግ አለብን። ከዛ በተረፈ የሚናገር ሰው እዚህ ጋር ወንድሜ ያለ ካለ ከዛ በኋላ በጸሎት እንዘጋለን ማለት ነው። Oh sorry።
ማዲ ጓደኛዬም ወንድሜም ነው። በጣም ነው ማዝነው። እዚህ ቦታ ላይ ዛሬ በእንደዚህ አይነት ሁኔታ ልመሰክር እቆማለሁ ብዬ አስቤ አላቅም ነበር። ከሰው ጋር አብሮ የሚበላ የዋህ፣ ብቻውን መብላት እንኳን የሚፈራ፣ ድሀ ሀብታም፣ ሁሉንም ማንንም ሳይል፣ በጣም ብቻ ቃላት የለኝም ለመናገር። ያሳዝናል። ሁላችንም ልባችን ተነክቷል። አንድ ብቻ ማስተላለፍ የምፈልገው መልእክት ያው ማዲን እኛ ስለምናውቀው ስራውም ስለሚታወቅ ሁሉ ነገር አስደንግጦናል። በየቤቱ ግን በእንደዚህ አይነት ሁኔታ ሁሉም ሰው በድንገት እየሞተ ነውና የሚገባው አካል እንደዚህ አይነት የሚከሰቱትን ነገሮች ቢያይ እንደው በጣም ደስ ይለኛል። እንደ አንድ ግለሰብ ለቤተሰቦቹም ለእኛም መጽናናትን እመኛለሁ። ነፍስ ይማር።
እንደምን አመሻችሁ። እንግዲህ ስለ ማዲንጎ ለማውራት በጣም ይከብዳል በዚህ ሰዓት። ማዲንጎ ትንሽ ልጅ ሆኖ ነው የማውቀው። እኔም ወደ ሙዚቃው ዓለም ስገባ እሱም ካለበት ከባህር ዳር ይመስለኛል ወደ አዲስ አበባ መጥቶ ይደንቀኝ ነበር ትንሽነቱ። የዛኑ ያህል ደግሞ ትልቅነቱ፣ አስተሳሰቡ በጣም ይማርከኝ ነበር። ከዛም በኋላ በመከባበር በመደናነቅ ረጅም ጊዜ ኖረናል። Almost 20 ዓመት ይሆናል በሙዚቃው ዓለም እኔም ስኖር። ከችሎታ በላይ ማዲንጎን የማደንቅለት ሰው ነው። ማዲንጎ ሰው ነው። ሰው ማለት ደግሞ ሰው የሚሆን ነው። ሰው በጠፋለት። ይህ ልጅ በዚህ እድሜው በጣም አርቆ ሀሳቢ ነው። ሙያተኛ መስራት አለበት፣ ማግኘት አለበት ብሎ የሚያምን ሰው ነው። ታዋቂ ብቻ ሳይሆን ሙያተኛ ሰው መስራት አለበት ብሎ የሚያምን ሰው ነበር። በሙያው መስራት ያቃታቸው በጡረታ የወጡ፣ በህመም የወጡ፣ እኔ ራሴ የማውቃቸው በጣም ብዙ ሰዎች አሉ የሚረዳቸው። በጣም ይገርማችኋል። እና ብዙውን ጊዜ እንደዚህ ያሉ መልካም ሰዎች ረጅም ጊዜ አይኖሩም። በጣም ምን እንደሆነ ኬሚስትሪው አይገባኝም። እና እጅግ በጣም ነው ያዘንነው፣ ተስፋ የቆረጥነው። ግን በዚህ በአጭር ጊዜ ውስጥ ብዙ ጥሩ ነገሮችን ትቶልን ሄዷል። እሱን እያስታወስን እንኖራለን። እግዚአብሔር ነፍሱን በደጋጎቹ ጎን ያስቀምጥልን። ለቤተሰቦቹም ለሙያውም አጋሮች መጽናናትን ይስጥልን። አመሰግናለሁ።
አሜን። የወንድማችንን የማዲንጎን ነፍስ ይማርልን፣ በደጋጎቹ ቦታ ያሳርፍልን። ነፍሱ በሰላም ትረፍ። እንግዲህ ምንም ማድረግ አንችልም። ሀዘኑ የሁላችንም ነው። የቤተሰብ ብቻ ሳይሆን ማዲንጎ የኢትዮጵያ ልጅ ነው። ስለዚህ ነፍሱን በሰላም እንዲያሳርፍልን አባታችን ሆይ ብለን በጸሎት እናስባለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ካንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ነፍስ ይማር።
በጣም እናመሰግናለን። በሰላም ወደ ቤታችሁ ግቡ። Thank you.